ውድ ተመልካቾቼ እንደምን ሰነበታችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። ይህ የክፍሌ ቴክኖ ቲዩብ ቻናል ነው። ዛሬ አሪፍ የሆነ application ይዤላችሁ መጥቻለሁ። Mobile application ማለት ነው። ይህ ምንድነው? አላስፈላጊ SMS እና የማናውቀውን የስልክ ቁጥር እንዴት block ወይም መዝጋት እንደምንችል ነው ማሳያችሁ። ለምሳሌ ባለ አራት digit ኦችን ለምሳሌ እዚህ screen ላይ የምታዩት 8994 ለምሳሌ for example ብዬ ነው የያዝኩት። ሌሎችም አሉ። በተለይ በአሁኑ ሰዓት በጣም ምንም ልንቆጣጠራቸው የማንችል ብዛታቸው ራሱ በጣም ብዙ ነው፣ በተለይ ኢትዮጵያ ውስጥ። ስለዚህ እነዚህን በምን አይነት መልኩ ነው block ማድረግ የምንችለው፣ እስከ ወዲያኛው ድረስ block ማድረግ የምንችለው የሚለውን አሳያችኋለሁ። በተጨማሪ ስልካችን ላይ save ያልሆነን ቁጥር በምን አይነት መልኩ ነው block የምናደርገው፣ የማናውቀው ስልክ ወደኛ መደወል የለበትም ብለን ካሰብን በምን አይነት መልኩ ነው block የምናደርገው የሚለውን አሳያችኋለሁ። ይህ ሲባል ግን ጓደኞቼ በተለይ እንደኔ አይነቱ ብዙ ያው እንታወቃለን እንግዲህ ኢትዮጵያ ውስጥ ብዙ ማህበረሰብ ሊባል ይችላል የስልክ ተጠቃሚ አይደለም። ስለዚህ በሰው ስልክም በሌላም ያው እኛንና እኛን መሰሎች ለማግኘት missed call ይደረጋል። ስለዚህ እነሱን ታሳቢ በማድረግ ነው እንግዲህ ማለት እነሱን ታሳቢ እናደርጋለን። ያው እንግዲህ የማናውቀው ስልክ block ሆነ ማለት እነዛን አሁን ያልኳችሁን ነገሮች እናጣለን ማለት ነው እና እዛ አካባቢ ትጠነቀቃላችሁ። ሌላው ግን እንዳልኳችሁ unsave save ያልሆነ ሞባይል ቁጥርና እንደዚሁም በተለይ እነዚህ 8994 ለምሳሌ ያቀረብኩላችሁን በምን አይነት መልኩ እስከ መጨረሻው መዝጋት የምንችለው አሳያችኋለሁ። አሪፍ app ነው ጓደኞቼ፣ በጣም ትወዱታላችሁ። ከዛ በፊት ግን ለዚህ ለክፍሌ ቴክኖ ቲዩብ ቻናል አዲስ ለሆናችሁ ውድ ተመልካቾች ያው እንግዲህ መተናል። እንዳልኳቸው call black list ነው የማሳያችሁ ዛሬ በምን አይነት መልኩ ነው አንዳንድ አላስፈላጊ SMS message ኦች እና እንደዚሁም ሞባይላችን ላይ save ያልሆነ number በምን አይነት መልኩ ነው ወደኛ እንዳይደውል ማድረግ የምንችለው የሚለውን አሳያችኋለሁ። ይህ ማለት እንግዲህ እኛ device ላይ ብቻ save የሆኑትን ይቀበላል፣ ካልሆነ ግን unknown number ናቸው አይቀበልም ማለት ነው። ስለዚህ ደግሞ አብዛኛዎቹ SMS ኦች የሚመጡት እኛ ምንም ሳንፈልጋቸው ወይም ቀፏችን ላይ save ያልሆኑ ናቸው። ስለዚህ እነዚህ ነገሮች በምን አይነት መልኩ ነው block ማድረግ የምንችለው የሚለውን ነው ማሳያችሁ። በጣም አሪፍ application ነው፣ ወድጄዋለሁ። በተከታታይ 3 ቀን ተጠቅሜበታለሁ እና በጣም አሪፍ ነው፣ ትወዱታላችሁ። በተለይ ኢትዮጵያ ውስጥ ለምትኖሩ ወይም ኢትዮጵያ ውስጥ ይህን አይነት ግልጋሎት ለምታገኙ ተገልጋዮች በጣም አሪፍ አማራጭ ነው ብዬ ነው ይዤ የመጣሁት። እናንተም እንደምትወዱት እርግጠኛ ነኝ። ምክንያቱም በጣም አላስፈላጊ የሆኑ እነዚህ ባለ አራት digit SMS የሚልኩ company ዎች ወይም ግለሰቦች ለነሱ በጣም ግልግል የሆነ ነው ብዬ ነው ያቀረብኩት ጓደኞቼ፣ እና አብረን እናየዋለን። ስለዚህ ሶፍትዌሯ እዚህ ጋር እንደምናያት እቺኛዋ ነች፣ ቀይዋ call black list ነው የምትለው። ያው መጀመሪያ እዚህ Play Store ላይ ገብተን እናወርዳታለን። Call black list ብለን ብንጽፍ የመጀመሪያው ይሄኛው የመጀመሪያው ነው ማለት ነው። እኔ already install ስላደረኩት open አድርጌ ነው የሚለው። ስለዚህ open አድርገዋለሁ ማለት ነው። እናንተ ግን install ካደረጋችሁ በኋላ ይችኛውን open ታደርጋላችሁ ማለት ነው። ያው ወደ ትምህርቱ እየገባን ስለሆነ እንከታተል። ስለዚህ በዚህ አይነት መልኩ ነው የሚከፍተው ጓደኞቼ። መጀመሪያ ስትከፍቱት በዚህ አይነት መልኩ ነው። Allow የሚል ከመጣ እናንተ ጋር allow ትሉታላችሁ። ስለዚህ በዚህ በግራ ጫፍ ሶስት መስመር ያሉትን ጠቅ በማድረግ ወይንም በዚህ በቀኝ ጫፍ ሶስት ነጠብጣቦችን መክፈት እንችላለን። ስለዚህ እኔ በዚህ በግራ በኩል ባለው በአራቱ መስመር ላይ ሄድና ይችኛዋን setting የምትለው እዚህ ጋር አለች። Setting የምትለው ይችኛዋን ይቺን ከፍታታለሁ ማለት ነው። በእንደዚህ አይነት መልኩ ሲከፍትልን የመጀመሪያው blocking የሚል አለ። የመጀመሪያው blocking ን ይችኛዋ ማለት ነው። የመጀመሪያው blocking እሷን እንከፍታለን። ስለዚህ በዚህ አይነት መልኩ ነው የሚመጣው። Setting ኡ በዚህ አይነት መልኩ ይመጣል። ስለዚህ የመጀመሪያው ላይ ያለው ምንድነው? እዚህ calls የሚል ነው። Enable black list ይችኛዋን on እናደርጋታለን ማለት ነው። ጓደኞቼ እኔ ስጠቀም ስለቆየው ነው ይሄኛው ሁሉም እንደዚህ በርቶ ከመጣ እናንተ ግን ምርጫችሁ የትኛው እንደሆነ በኋላ ትመርጣላችሁ ማለት ነው። እኔ የምጠቀመውን አሳያችኋለሁ። ስለዚህ እንደዚህ ነው የሚመጣው። የመጀመሪያው calls የሚለው የግድ enable መሆን አለበት ወይም active መሆን አለበት። ከስር ያለውም disable መሆን አለበት። Private number already disable መሆን አለበት። ዋናዋ ይችኛዋ ነች። ይቺ unknown number ይችኛዋ disable መሆን የለባትም። በእንደዚህ አይነት መልኩ ትበራለች ማለት ነው። All calls የሚለውም ይሄኛው Disable ነው መሆን ያለበት። ምክንያቱም all calls ካልን ሁሉም save ም ያደረግነው unsave ም ያላደረግነው already ይገባል ማለት ነው። ስለዚህ አይገባም ማለት ነው። ስለዚህ all calls የሚለውን disable inactive አድርገን እናልፋለን ማለት ነው። ይሄኛውም all calls while VoIP የሚለው የችኛዋንም unactive እናደርጋታለን። ስለዚህ እዚህ ጋር ምንድነው calls ላይ አሁን እየተጠቀምን ያለ ነው unknown number ኦችን ወደኛ ስልክ እንዳይገቡ ለመደወል የግድ save የሆነው number ነው ወደኛ መደወል ያለበት ማለት ነው። ስለዚህ unknown number ኦች ከአሁን በኋላ እኛን አያገኙንም፣ ማለትም unknown ናቸው። ምክንያቱም የማያገኙብን ምክንያት እናንተ device ላይ save አልተደረጉም። ስለዚህ እነሱ ነው unknown የምንላቸው። አሁን ካሁን በኋላ ያው ቁጥር ብቻ የሚመጣ ደውል የለም ማለት ነው። ስለዚህ ይሄኛውን እንደዚህ ካደረግ በዚህኛው መልኩ እንጨርሳለን ማለት ነው። ሌላው SMS፣ እሱም በተመሳሳይ በዚህ አይነት መልኩ ነው የሚመጣላችሁ። እኔ ግን ቅድም እንዳልኳችሁ ስጠቀምበት ስለነበር ነው እንደዚህ የመጣው። ስለዚህ SMS ም unknown number ነው የምንላቸው። Unknown number የግድ ወደኛ SMS መላላክ ወይም መጻፍ አይችሉም ማለት ነው። ስለዚህ ከኛ ጋር መጻጻፍ የሚችሉት ወይም መላላክ የሚችሉት እኛ ጋር save ያደረግናቸው የምናውቃቸው ሰዎች ብቻ ናቸው ማለት ነው። ስለዚህ ቅድም ያልኳቸው ይሄ ባለ አራት digit ለምሳሌ 86 ባዶ ሌሎችም ባለ 89 98 ሌሎችም ሁሉም ባለ አራት digit ኦች አሁን ወደኛ SMS መላክ አይችሉም፣ block አድርገናቸዋል ማለት ነው። እና ጓደኞቼ ሞክሩት፣ በጣም አሪፍ ነው፣ እኔ ተመችቶኛል። እዚህ ጋር ግን አንድ የማስጠንቀቃቸው ነገር ለምሳሌ *804# ብለን ብንጠይቅ ያው ሂሳብ መጠየቂያ ነው እናውቀዋለን። ሊመጣልን አይችልም ያኛው መልስ። ስለዚህ ምን ማድረግ አለብን? ያኛውን ቁጥር ሞባይላችን ላይ save ማድረግ ይጠበቅብናል ማለት ነው። ሌላው ለምሳሌ data እንገዛለን፣ voice ኢንተርኔት ያው እንገዛለን። ስለዚህ እነሱ የግድ ወደኛ ቀሪ ሂሳብ ሊያሳውቁን ከተፈለገ ወይም ይህን ያህል data ቀራቸው የሚለው ነገር ለማሳወቅ ከተፈለገ የግድ የእነሱን save ማድረግ አለብን ማለት ነው ጓደኞች። በተረፈ በጣም ግልግል ነው። ለእኔ ራስ ምታት የነበሩ በተለይ ባለ አራት digit number ኦች የሚልኩት message አሁን ላይ ቁመዋል። ከዚህ ሰዓት ጀምረው ቁመዋል ማለት ነው። ስለዚህ እዚህኛው ጨረስ፣ SMS እና calls የሚለው ላይ ጨረስ። ይችኛዋን ላይ ያለችውን back ብለን እንመለሳለን። ሌላው እዚህ ቀጥላ ያለችው እቺ የአይን ምልክቷ እቺ ማለት ነች። Status bar icon ነው የምትለው። So ይቺን active ስናደርጋት እዚህ ጋር ቀኝ ጫፍ የምታዩ ከሆነ እዚህ ጋር መታለች ማለት ነው። ስለዚህ ይችኛዋን active እናደርጋታለን ማለት ነው። ሌላው ምንድነው schedule የሚል አለ። Schedule የሚለው እንግዲህ እዚህ ጋር schedule ማለት ያው የተወሰነ የሰዓት schedule ማለት ከሆነ ሰዓት እስከዚህ፣ ከዚህ ሰዓት እስከዚህ ሰዓት ፕሮግራም ያዝክ ወይም schedule አደረክ ወይም ቀጠሮ አደረክ ማለት ነው። ስለዚህ ይችኛዋን schedule ምትለውን ይቺን click ብናደርጋት ወይም active ብናደርጋት እዚህኛው አለ from ከዚህ ሰዓት እስከ ለዚህ ሰዓት ድረስ ወደ እኔ ምንም አይነት calls ወይም SMS መምጣት የለበትም ማለት ነው። ስለዚህ ለምሳሌ እኔ ከጧቱ 12 ሰዓት ጀምሮ እስከ ይህን 12 ሰዓት ላድርገውና okay cancel አድርገው ይህን 12 ሰዓት ላድርገውና ከ12 ሰዓት ጀምሮ እስከ እዚህ ጋር እንዳያችሁት እስከ 6:30 ምንም አይነት ጥሪ አይድርሰኝ የሚል ከሆነ በዚህኛው መልኩ check ወይም ፕሮግራም እናስይዘዋለን ማለት ነው። ሌላው ምንድነው እዚህ ጋር by days of the week የሚለው ይሄኛው pro version ነው የሚለው። Pro version ኑ ደግሞ እኛ ሀገር ወይም ኢትዮጵያ ውስጥ active አይደለም ነው የሚለው። ምናልባት ባላችሁበት ሀገር ላይ ትሞክሩታላችሁ ጓደኞች። ኢትዮጵያ ውስጥ ግን ለጊዜው አይሰራም ይሄ። ስለዚህ በዚህ አይነት መልኩ አስተካክለን እንወጣለን ማለት ነው። አሁን በእርግጠኝነት ምንም አይነት SMS አይደርሰንም ማለት ነው። እነማን unknown የሆኑ SMS ኦች አይደርሱንም ማለት ነው። ስለዚህ በጣም አሪፍ ነው። እኔ ወድጄዋለሁኝ። ጓደኞች እንግዲህ ሞክሩትና ትምህርቱ ከተመቻችሁ like and share አድርጉ። እንደዚሁም ላልሰሙ ታሰሙ። በጣም አሪፍ app ነው። በተለይ ውጭ ላላችሁ ደግሞ pro version ኑን ታገኙታላችሁ። Pro version ኑ ደግሞ ብዙ ነገር ይይዛል የሚል እምነት አለኝ። ስለዚህ የዛሬው ትምህርት ይሄ ነበር ጓደኞቼ። እንዳልኳችሁ እንግዲህ ከተመቻችሁ comment ኣችሁንም አስቀምጡልኝ። በተረፈ ስለተከታተላችሁ በጣም አመሰግናለሁ። ወዳችኋለሁ። Bye bye።